አሁን ደግሞ የወጣው መግለጫ እጅግ በጣም አሳዛኝ፣ እጅግ በጣም መርዶ የሆነብን መግለጫ ነው።
ዛሬ የሚያዝ አንድ ኢትዮጵያዊ ቢያንስ 11 ወር ይታሰራል ማለት ነው። ይሄ ደግሞ ከባድ ነው። ብዙዎቹ
እናንተ አጠራቅማችሁ ቆይታችሁ ኮሮና ነው ስትሉ ነበር። ዓለም አቀፍ በረራ የሌለ ሆኖ ነው ስትሉ ነበር። ከዛ ጦርነት ነው ስትሉ ነበር። በየሳምንቱ መግለጫ ሰሞኑን ስትሉ ነበር። ሰሞኑን ለ11 ወር ነው እንዴ? ሰሞኑን ምክክራችሁ ለ7 ወር ነው እንዴ? አሁንም ሊስምባሲ ፍቀዱላቸው ዜጎች ዛሬ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰሞኑን ሰማን ክፉ ዜና ያለው ያ ሙዚቃ እውነቱን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ሁሉንም መረጃ እንደሰማችሁት እንዳያችሁት ነው። በጣም አሳዛኝ ነገርና አስከፊ ነገር ነው። ብቻ ተስፋ የሚያስቆርጥ ነገር ነው። እስቲ የምናገረው ነገር የለኝም። በራሴ ድምጽ የራሱ ጠፍቶ፣ ሙዴ ጠፍቶ ያው ተስፋ ቆርጬ አንገቴን ደፍቻለሁ ማለት ነው።
ፍትህ ሳውዲ ውስጥ ለምንሰቃይና ለምንንከራተት ውድ ኢትዮጵያውያን በሙሉ አሰላሙ አለይኩም። ኢትዮጵያውያኖች እዚህ ሳውዲ አረቢያ ላይ የሚሰቃዩ፣ እስር ቤትም ይሁን ከእስር ውጭ የሚሰቃዩ ኢትዮጵያውያን በሙሉ ከመንግስት የሚጠብቁን ነገር ምንድን ነው? ሀገር ቤት ገብተው ማቋቋሚያ ማዘጋጀት በጭራሽ no አበደን። እሺ፣ ሀገር ቤት ገብቶ መንግስት ማቋቋሚያ ስራ እንዲፈጥርላቸው በጭራሽ። ሀገር ገብተን ንጹሐን አየር ማግኘት ብቻና ብቻ ነው። ይህን አስመልክቶ መንግስት ብዙ game ኦችን እየተጫወተ ይገኛል። ባለፈው ሰሞን ልኡካን ቡድኖችን ብሎ ሊኮ 3 ቀን ተቀልቦ ወደ ሀገር ገቡ። አሁን ደግሞ የወጣው መግለጫ እጅግ በጣም አሳዛኝ፣ እጅግ በጣም መርዶ የሆነብን መግለጫ ነው የወጣው። እስከ 11 ወር ድረስ እንጨርሳለን ሲል አሁን የተያዘው፣ አሁን የሚያዘው ሰው አመት ከምናምን ይቀመጣል ማለት እኮ ነው። ስለዚህ ይህን ከማለት እንደዚህ አይነት game ከምትጫወቱ ሚኒስተር ተብዬዎች፣ ሚኒስተር፣ የውጭ ጉዳይ ሚኒስተር ጂኒ ጃንኪቲ፣ ጊዜ ተለዋዋጭ ነው። በነገራችን ላይ እኛ የምንጨነቀው ነው የምንስቃውን ስቃይ ለእናንተ ሊገለብጠው ይችላል። አይታ
ነበር። ሌላውን ተውታ። እስር ቤት ያለውን 11 ወር 7 ወር አላችሁ አይደል? እናንተ አጠራቅማችሁ ቆይታችሁ ኮሮና ነው ስትሉ ነበር። ዓለም አቀፍ በረራ የሌለ ሆኖ ነው ስትሉ ነበር። ከዛ ጦርነት ነው ስትሉ ነበር። በየሳምንቱ መግለጫ ሰሞኑን ስትሉ ነበር። ሰሞኑን ለ11 ወር ነው እንዴ? ሰሞኑን ምክክራችሁ ለ7 ወር ነው እንዴ? አሁንም ሊስምባሲ ፍቀዱላቸው ዜጎች ዛሬ እንዲታሰሩ ሆን ብላችሁ እያመቻቻችሁ በሩን የዘጋችሁ ከእናንተ የሚፈልጉት ነገር የለም። ትኬት በራሳቸው ይቆርጣሉ። የራሳቸው ቤት አላቸው፣ ልጆች አሏቸው። አሟቸዋል፣ ደክሟቸዋል። የታመሙ ዜጎች በሩን ክፈቱት። የሳውዲ አረቢያ መንግስት አልዘጋብንም። ሊስምባሲ አትዝጉ። በሩን ዘግታችሁ እያሰቃያችሁ ያላችሁ የኢትዮጵያ ሕዝብ ሆይ፣ ልጆች ተዘግቶ ያለው ውሸት ነው። አንድ ጊዜ ግብፅ፣ አንድ ጊዜ ምናምን፣ አንድ ጊዜ እንደዚህ ስለሆነ ውሸት ነው። ለዛ ደግሞ ማሳያው አሁን ፓስፖርት ያለው ሰው እየሄደ ነው። የራስህን ትኬት ቆርጠ ለምትሄደው ሊስምባሲ ብቻ ነው ያጣ። ኢትዮጵያዊ ስለመሆናቸው እያጣራን ያለው መንግስት 11 ወር እንደሚፈጅበት ደግሞ ዛሬ ደግሞ ነገረን። መግለጫዎቹ ሁሉ ዝብርቅርቃቸው የወጣ፣ አንዱ ከአንዱ ጋር የማይናበቡ፣ ለዜጋ ሳይሆን ዜጋን እንዴት አድርገን ዳግም እንዳይሄዱ ታሽተው ታስረው እንዲመጡ ስለፈለግን ነው ብላችሁ በግልጽ ብትናገሩ በጣም ማንም አይነካችሁ። መንግስት አይደል እንዴ? ታባቱን ሰው በቃ እንዲህ ስለሆነ ብትሉ፣ ያም ሆኖ ግን አብሮ እየሰራ እያለ ስፖንሰሩ ያበላሸበት ሰዋል፣ እድሳት ከፍሎ ያልታደሰለታል ያለምንም ጥፋቱ። በባህር የመጣው ጥቂት ሰዎች ናቸው። ዘንድሮ ቤት በመሰበር የቀረ የለም። ህጋዊ ነኝ ያለው ሁላ እድሳት ያለፈበት አብሮ ምን ያለው ይሄ ሁሉ ህዝብ ከእናንተ ለማቋቋም ያስባችሁ አንድም ከእናንተ አይፈልግም። የህዝብ ድምፅ የምትሰሙ ከሆነ እስር ቤት ተጠይቆ መሄድ እፈልጋለሁ ማቋቋሚያ ከእናንተ አልፈልግም ይበላችሁ። አንድ ኢትዮጵያዊ ማቋቋሚያ ነው የምፈልግ፣ የመንግስትን ትዕዛዝ እቀበላለሁ፣ እታሰራለሁ የሚል የለም። አንድ ሰው አታመጡ። ግን እናንተ ከሰው ውጭ ስለምታስቡ፣ ከእውነት ከሰው ውጭ ነው የምታስቡ። ይህን ያህል የጮህ ነው፣ ይህን ያህል አስታመም ስትሉ አታለላችሁን። እውነት መሰለን። ለእኛ እየተጨነቃችሁ በአጭር ጊዜ ውስጥ ስራውን ለመስራት የሀገሪቱ ያለባት ሁኔታ ግን በፍጹም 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 የሰራችሁት ስራ ምክክሩ ዳግም ሰዎች ወደ ስደት እንዳይወጡ እዛው መታሰር አለባቸው፣ መንገላታት አለባቸው የሚል ፖሊሲ ነው። በቃ ሲነበብ ይሄ ነው ግልጽ። ከዛ ውጭ ያለውን አንቀበልም። አሁንም ሌላው ዜጋ ሲታሰር ዛሬ ነገ ያልታሰርክ ወገኔ ሆይ አሁንም እሪ በል፣ ወገኖችህን እሪ በል። ዛሬ ነገ ከታሰርክ 11 ወር ትጠብቃለህ። ያውም እዛ ገና 2 ወር የሆናቸው አሁን 11 ወር አለ አይደል? 7 ወር ወይ 11 ወር ገና ዛሬ ስትታሰር ከ11 ወር አመት ትታሰራለህ። አይተኸዋል፣ አስበኸዋል፣ ልትታሰር ነው። ያ ከመሆኑ በፊት ዜጎች ወደው እንዲሄዱ መንግስት በሩን ይክፈተው። መታሰር አይፈልግም። ያመመው ሰው አለ፣ ተስፋ የቆረጠ ሰው አለ፣ ብዙ ችግር ያለው ልጅ ያለው ሰው አለ፣ ነፍሰ ጡር አለ። በሩን ክፈቱት። አይፈልግም፣ ዙሮም አይመጣም። ይህንን ነው ምለው። ሌላ ምለው ነገር የለኝም። ሐስቡናላህ ወኒዕመል ወኪል። እኔ እውነት በጣም ነው የሚያሳዝነው። እኔ ለታሰሩት ብቻ አይደለም የማዝነው፣ አሁን ላልታሰሩት ሀገር ለመሄድ በሩ ለጠፋቸው፣ መንገዱ ለጠፋቸው ፊት ላይ እስር ቤት አለ አመት ሲባል እንዴት እንደሚጨነቁ መንግስት ትንሽ እኔ እንጃ ምን ያደርግ። በቃኝ እኔ እዚህ ሀገር መቆየት አልፈልግም ብሎ እኮ ልሂድ ልግባ ሲል እኮ በሩን የዘጋህበት አንተ ነህ። ስለዚህ ወገኖቻችን የታሰሩት ተሎ ሀገራቸውን የሚሄዱበት መንገድ ምንም ካሁን በኋላ ብንጮህ እኔ ከ7 ወር ውጭ ያሻሽሉታል ብዬ ተስፋ የለኝም። ምክንያቱም አቅደውት በ16 ሚኒስተር የተሰራ ነው። ወገኔ ሆይ በአዲስ ትግል ኢትዮጵያም ያለ በመላውም ዓለም ያለ አክቲቪስትም ሁን ወገኔ ያለ ጎረቤት ሀገርም ያላችሁ በመላው ዓለም ላይ ያላችሁ ወገኖች ሀገራቸውን ለመሄድ ተመዝግበው አይን አይን የሚያዩ መቼ ሀገራችን እንውጣ የሚሉ እስር ቤት እንዳይሞቱ ህመምተኞች አሉ፣ በሽተኞች አሉ፣ ነፍሰ ጡሮች አሉ፣ ልጅ ያላቸው አሉ። መንገዱ
እንዲገቡ ማመቻቸት ይኖርበታል። በመንግስት መግለጫ መሰረት ዛሬ የሚያዝ አንድ ኢትዮጵያዊ ቢያንስ 11 ወር ይታሰራል ማለት ነው። ይሄ ደግሞ ከባድ ነው። ብዙዎቹ ኤምባሲና ቆንስላ በር ላይ ይውላሉ። ልጆች ያሏቸው፣ ነፍሰ ጡሮች፣ የጤና ችግር የገጠማቸው፣ ሀገር ቤት እንዲገቡ ተሎ ጥሪ የተደረገላቸው ኢትዮጵያውያን የመግቢያ በሩ ጠፍቶባቸዋል። መንግስት ሊስምባሲ ፈቅዶ በአስቸኳይ በራሳቸው ትኬት የሚሄዱ ኢትዮጵያውያንን በሩን ሊከፍተው ይገባል። መንግስት ራሱ ባወጣው መግለጫ ከ450 ሺህ የሚበልጡ ህገወጥ ኢትዮጵያውያን እንደሚኖሩ ገልጿል። እነዚህ ዜጎች በአሁኑ ጊዜ ፈቅደው ወደ ሀገራቸው ለመሄድ የሚፈልጉ ሲሆን ነገር ግን መንግስት በሩን ስለዘጋባቸው አላስፈላጊ እስር፣ እንግልት፣ ለሞትና ለከፋ ስቃይ እንዲዳረጉ እያደረጋቸው የሚገኘው የራሳችን መንግስት ነውና አረባካችሁ አረባካችሁ እንላለን። የሰሚ አለ በሩ ይከፈትልን፣ ወደ ሀገራቸው በራሳቸው ትኬት ቆርጠው እንዲሄዱ ይፈቀድ እያል የኢትዮጵያ መንግስት አሁንም ቢሆን በአስቸኳይ ይህንን እንዲከፍተው፣ ሌላው እስረኞች በቶሎ የሚሄዱበት መንገድ እንደገና እንዲታይ አሁንም ጥሪያችንን እናቀርባለን። በሰማነው ነገር ልባችን ደምቷል። በ2 ሳምንት ውስጥ 42 ሺህ ዜጎችን ማስገባት የቻለው መንግስት አሁን ግን 100 ሺህ ዜጎችን ምናልባትም ከ7 ወር እስከ 11 ወር ሊፈጅብኝ ይችላል ማለቱ፣ ሌሎችስ ዛሬ ነገ የሚታሰሩትስ አመት 2 ዓመት ይታሰራሉ ማለት ነው። በሳውዲ አረቢያ የሚገኙ እስረኞች ጉዳይ ለሚቀጥሉት 2 ዓመት መነጋገሪያ እንደሆነ ይቀጥላል ማለት ነው። መንግስት አሁንም እንደገና ቢያስብበት መልእክታችን ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያ የህዝብ ነው። አሁንም ቢሆን ለህዝቦች ድምፅ ለመሆን በተከታታይ ድምፃችንን የምናሰማ መሆኑን እንገልጻለን። ዛሬ ግን በሰማነው ነገር ልባችን ደምቷል። መንግስት ይህንን ለማቆየት ወይም ለማዘግየት ይህን ያክል ውይይት እያደረግን ነው፣ በቅርቡ ይገባሉ ሲለን የነበረው ነገር ግን ዛሬ በአጭር ጊዜ ውስጥ ይገባሉ የተባለው ቢያንስ ከ7 ወር እስከ 11 ወር እንደሚፈጅበት ስንሰማ ልባችን ደምቷል። አላህ ከሪም።
እስቲ ዛሬ አሳዛኝ ነገር ልንገራችሁ። ከዚህ በፊት በረራ አለ፣ ተስፋ አለ፣ ፎርም ሞላለን በር ነው ምናምን አላልኳችሁም? ዛሬ የሰማነው መግለጫ ወይም ዛሬ የተሰጠው ነገር በጣም በተለይ በዚህ ሀገር ለምትኖሩ ገና ላልተያዛችሁት በጣም አዝናለሁ።
አሁን ዛሬ ላይ የተወያዩት ወይ ደግሞ በመንግስት በኩል የተሰራው ስራ ቅድሚያ ለሴቶችና እስር ቤት ውስጥ ከ11 ወር በላይ የሆናቸውን እንደሚወስዱ ነው ያወሩት። ከዛ የበለጠ ሌላው ይታሰራል ወይ ደግሞ እዚህ ውስጥ 11 ወር መቀጣት እንዳለበት ነው ባጭሩ ማለት ነው። መንግስት እኛን በህገወጥ ለምን ወጣችሁ ብሎ እኛን መቅጣት እንደያዘ ወይ ደግሞ መቀጣት እንዳለብን ዛሬ ነው ያወቅ ነው። እስር ቤት ያልገባ ወንድሜ እዚህ ሀገር ያለው በጣም አዝናለሁ። እኛ እንኳን 9 ወራችን ገባ፣ ኢንሻአላህ ችግር የለውም በ11 ወርም ብንበር። ግን አሁን በተያዘው ነገር ከዚህ በፊት ልክ እዚህ ውስጥ ገብተው ፈትሸው ጀዋል ሲወስዱና ስልክ ሲወስዱ ቻርጅ ማድረጊያዎችን ስልክ እንዳይያዝ ትንሽ ስልክ፣ ትልቅ ስልክ፣ ድምጻችን እንዲጠፋ ጨለማ ውስጥ እንድንቀመጥ የፈለጉት ለካ ከኛው መንግስት ነበር። አያችሁ፣ ምንም አይነት ቪዲዮ ወደ ውጭ እንዳይለቀቅ፣ ማንኛውም ሰው ስለ እስር ቤት እንዳያወራ መደረግ የያዘው በእኛው መንግስት ነው። ፍትህ ለአጭር ቀን እያልን እንጨዋለን፣ በአጭር ቀን እየተሰራ ነው ምናምን የሚባለው ነገር በፍጹም ውሸት ነው። ዛሬ በቃ ሁሉም ሰው ያልሰራበት ሰው የለም። ዛሬ መግለጫ አውጥተው ሰሩበት። የተሰራውም ቅድሚያ ለሴቶችና እስር ቤት ውስጥ በጣም ለተሰቃዩትና ከ11 ወር በላይ ለሆናቸው ግዴታ እስር ቤት ገብተህ 11 ወር መታሰር አለብህ ኢትዮጵያ ሀገርህን ለማየት። በሳውዲ አረቢያ ውስጥ ያለው ነገር ይሄ ነው እና ሁሌ አንድ ቀን ደስታ፣ ሁል ቀን እንደዚህ አይነት የሚያስከፋ ነገር ነው ያለው። በሳውዲ አረቢያ ውስጥ ላላችሁት በጣም አዝናለሁ እና በእስር ቤትም ውስጥ ላላችሁት በጣም የሚያሳዝን ነገር ነው። እና ሰው በወር በታሰረበት ወር ወረቀቱ ላይ ባለው ቁጥርና በተያዘበት ወር በተያዘበት ዓመተ ምህረት ቀኗ ሳትቀር ትቆጠራለች። በዛ 11 ወር ሲሞላ ነው የውሸት ነው ማለት ነው። ፎርም እየሞሉ እኛን ለማስተኛት የሆነ በቃ የሚደረገው ክትትል ሙሉ ውሸት እንደሆነና አንድ ነገር ልንገራችሁ። ኡስታዝ ካሚል ሸምሱ እኛን እዛ ከዚህ በፊት በተደረገው ስብሰባ ውስጥ እሱ ጥያቄ ስለ ሳውዲ አረቢያ ምስኪኖች ባልጠየቀ እኮ ማንኛውም ኢትዮጵያዊ ስለኛ ፓርላማ ውስጥ አላነሳም። ፓርላማ ውስጥ የእኛን ጉዳይ ራሱ ያነሳው ኡስታዝ ካሚል ሸምሱ ነው። ስለኛ ማንም ኢትዮጵያዊ አያወራም፣ አይጮህልንም። ይህንም ማወቅ አለባችሁ። ማንኛውም part two ልበላችሁ እንግዲህ በዚህ ሀገር የሚኖሩ ህገወጦች ከ750 እንደሚሆኑ ተነግሯል። 750 ሺህ ሰው ህገወጥ ሳውዲ አረቢያ ውስጥ እንደሚኖርና እነዚህ ሰዎች ከዚህ እንዴት ብለው እንደሚወስዱም ጨንቋቸዋል። እነዚህ ሰዎችም ማውጣት እንዳለበት የዚህ ሀገር መንግስት ተነግሮታል። ከዚህ በፊት ግማሽ ሚሊዮን ነበር የተባለው፣ እንዳውም እነሱ 1 ሚሊዮን ለሙላት ምንም የጎደላቸው ነገር የለም። ስለዚህ እነዚህ ሰዎች ከዚህም ቢገቡ ብንወስዳቸው መመለሳቸው የማይቀር ነው ተብሎ ነው በእኛ መንግስት በኩል የሚታሰበው እና ለዚህ ነው 11 ወር ይቀጡ ብሎ የወሰነብን። ይሄንን ማወቅ አለባቸው። አሁንም መደረግ የያዘው ነገር ዜጎቻችን እስር ቤት ገብተው እንዲቀጡ የፈለገው ከዚህ ገብተው ተመልሰው እንዳይመጡ እና ይሄ እንትን ይደረግላቸዋል፣ ከዚህ ገብተው ብዙ ነገር ይደረግላቸዋል፣ እንደዚህ ባጭር ቀን እንወስዳለን ምናምን የተባለው ውሸት ነው በፍጹም። እስር ቤት ያለ ሰው የመንግስት እገዛ ምንም የመንግስት እጅ አያስፈልገውም። ከፍሎ ግባም ከተባለ ከፍሎ ይገባል። ስለዚህ እንግዲህ ካልሞት በቅርቡ ከዚህ የምንወጣ ይሆናል። 750 ማለት 750 ሺህ ማለት ቀላል አይደለም። እስር ቤት ውስጥ ያለው 102 ሺህ እስረኛ ነው። እኛ 102 ሺህ ነን። ከውጭ ያለው ስንት ቀረ ማለት ነው? ብዙ ሰው ነው ማለት ነው። ለእናንተ አዝናለሁ። ወደፊት ስትያዙ ፈጣሪ 11 ወር መታሰር ማለት እንግዲህ ግማሹ በሞት ይለያችኋል ማለት ነው። ግማሹ እንደ ቅጠል ረግፎ ይሞታል ማለት ነው። ይሄ ማወቅ አለባችሁ። ይሄ ሁላ ቁጥር እስር ቤት ገብቶ ሁሉም እስር ቤት ውስጥ ይተርፋል ማለት አይደለም። እንደ ቅጠል ነው ሰው የሚሞተው ማለት ነው። ስለዚህ 750 ሺህ ህገወጦች እንዳሉ ነው ሳውዲ አረቢያ ውስጥ። እንግዲህ ማን እንደቆጠራቸው አናውቅም። በግምት ይሁን በየቤቱ በየክፍሉ ተቆጥሮ ይሁን ብቻ አይታወቅም። ስለዚህ አላህ ይርዳችሁ። መንግስት ጥሩ መንገድ ወይ ደግሞ በዲስ ኤምባሲ ሰርቶ ዜጎቹን መውሰድ የሚችል ከሆነ እስር ቤት ውስጥ ሳትገቡ ይሄ ስቃይ እኛው ላይ ያብቃ፣ በውጭ እንድትገቡ እፈልጋለሁ። ከዛ የበለጠ እኛን ፈጣሪ ያውጣን። በህይወት ካለን እንወጣለን ኢንሻአላህ። እስከ ዛሬም ተቀምጠናል። አሁንም ክፉ ነገር ይጠብቅልን። ዱዓችሁን አርጉልን፣ ጸሎታችሁን አርጉልን። በሃይማኖታችሁ በየሃይማኖታችሁ